ሰላም ጤና ይስጥልኝ። ውድና የተከበራችሁ የማር ሚዲያ ቤተሰቦች እንደምን ከርማችኋል? ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ አሪፍ የሆነ ሳሙና ይዤላችሁ መጥቻለሁ። በቤት ውስጥ የሚዘጋጅ ከኬሚካል ነፃ የሆነ ለፊታችን ብዙ ብዙ ጠቀሜታዎችን የሚሰጠን፣ በተለይ ጥቋቁር ነጠብጣብ ካለብን፣ ብጉር የሚያስቸግረን ከሆነ ፈዋሽ የሆነ ሳሙና ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሆኑ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በማብራት ቤተሰብ ይሆኑ ላለሁኝ። ይህንን ቪዲዮ ደግሞ like፣ share በማድረግ ለሌሎች ያዳርሱ ላለሁኝ። መልካም ቆይታ። እንግዲህ ወደ አሰራሩ ስገባ የምጀምረው ሩዜን በማጠብ ነው ማለት ነው። ዋና ግብአት የሚሆነው ሩዝ ነው። ሩዝ እንግዲህ ለሰውነታችን ለቆዳ እጅግ ብዙ ጠቀሜታ እንዳለው የታወቀ ነው። ከዛ በተጨማሪ ደግሞ search አድርጋችሁ ዋና ዋና ጥቅሞቹን መገንዘብ ትችላላችሁ ማለት ነው። በምታዩት መልኩ እንግዲህ 2 ማንኪያ ነጭ ሩዝ አለኝ። እሱን አጥበዋለሁ ማለት ነው። ከዛ 200 ሚሊ ሊትር ውሃ አደርግበትና እጥደዋለሁ እሳት ላይ። በጣም ሙክክ እስከሚል አይደለም፣ ውሃዋን ብቻ መጠጥ እስከሚያደርግ ድረስ ለመፍጨት እንዲያመቸኝ የሆነ smooth እንዲሆንልኝ ነው የምፈልገው እና በጣም መብሰል የለበትም። ውሃውን ጭርስ አድርጎታል እንደምታዩት። አሁን ይበቃዋል ማለት ነው። ያን ያክል ሙክክ ያለ አይደለም፣ ግን በሰል ብሏል። ከዛ መፍጫ ላይ አንድ ማንኪያ ኒዶ ዱቄት አድርጋለሁኝ፣ የወተት ዱቄት ማለት ነው። ከዛ 2 ማንኪያ የሚሆን የቀቀልኩትን ሩዝ አደርጋለሁ። 3 ማንኪያ ማድረግ ትችላላችሁ። ከዛ ውሃ ትንሽ አድርጋለሁ፣ አንድ 3 ማንኪያ የሚሆን ማለት ነው። ለመፍጨት እንዲያመቸኝ ያክል ብቻ ነው የማደርገው፣ መቅጠን የለበትም። ከዛ በደንብ በደንብ አድርጌ በጣም እፈጨዋለሁ ማለት ነው። ልስልስ ያለ smooth የሆነ ውህድ እስከምናገኝ ድረስ ማለት ነው። እንደምታዩት የሆነ የክሬም የሚመስል ውህድ አግኝቻለሁ ማለት ነው። ሩዙና ወተቱ በደንብ አድርጎ በደንብ ድቅቅ ያለ ነው የሆነው፣ ልክ እንደ ክሬም ነው የሆነው እና ከዚህ በላይም መቅጠን የለበትም። ይህንን ወደ ጎን አድርግና አሁን ፔር ሳሙና አለኝ፣ እሱን እቆራርጣለሁ ማለት ነው። እሱን እቆራርጣለሁኝ። ይሄ ሳሙና ሌሎች ሳሙናዎችን ለማዘጋጀት በጣም ተመራጭ ነው፣ ቶሎ ስለሚቀልጥ ማለት ነው። እንዲሁም ሌሎች ሳሙናዎችን ዶቭ ወይም ደግሞ ሌላ ለመቅለጥ አሪፍ የሆነ ሳሙና መጠቀም ትችላላችሁ። ግን ዶቭ ሞክሬያለሁ ከዚህ በፊት፣ ለመቅለጥ ትንሽ ያስቸግራል። ይሄንኛውን ሳሙና ካላገኘን ዶቭ በመጠቀም ትንሽ ውሃ አድርገን ማቅለጥ እንችላለን ማለት ነው። ይህ እንግዲህ የሞቀ ውሃ ላይ አደርግና እቃውን አቀልጠዋለሁ ማለት ነው። በምታዩት መልኩ ብዙ ጊዜ አይፈጅም፣ ወዲያው ነው ቅልጥ የሚለው። ለቆዳም ደግሞ በጣም አሪፍ የሆነ ሳሙና ነው። ሙሉ ለሙሉ ቅልጥ እስከሚልልኝ ድረስ እጠብቃለሁ ማለት ነው። እንደምታዩት ብዙ ጊዜ አይፈጅም ለመቅለጥ ያለው ሰዓት ወዲያው ነው የሚቀልጠው። ይህንን ይመስላል። አሁን ቅድም የፈጨሁትን የወተትና የሩዙን ውህድ አደርጋለሁ ማለት ነው። ከዛ በደንብ እቀላቅለዋለሁ። በደንብ አድርጌ እቀላቅለዋለሁ ማለት ነው። ይህን ያክል ከቀላቀልኩት አሁን ማውጣት እችላለሁኝ። ከእሳቱ ላይ አወጣዋለሁ ማለት ነው። እሳቱን አጥፍቼ በዚህ መልኩ ቀላቅለዋለሁ። ከዛ vitamin E capsule አለኝ፣ 4 ፍሬ እጠቀማለሁኝ። ይሄ vitamin E capsule ከሌላችሁ የምትወዱት ለፊታችሁ ተስማሚ የሆነ ዘይት መጠቀም ትችላላችሁ። Almond oil ሊሆን ይችላል፣ olive oil ሊሆን ይችላል፣ argan oil ሊሆን ይችላል፣ የ coconut Oil ም ሊሆን ይችላል። ብቻ ለፊታችሁ ተስማሚ የሆነ አንድ ማንኪያ መጠቀም ትችላላችሁ ማለት ነው። Vitamin E ካፕሱሉ ግን በጣም አሪፍ ነው ለቆዳ እጅግ በጣም ተስማሚ ነው። እኔ በጣም ነው የምወደው ለፊቴ ምንም አይነት ዘይት ከመጠቀም ይሄ የተሻለ ነው ማለት ነው። ለእኔ ተስማምቶኛል። ሳሙናዎችንም ክሬምም በማዘጋጅበት ጊዜ ለራሴ አንድ ላይ ስለምጠቀመው በጣም ምርጥ ነው እና አራት አደርግበታለሁ ማለት ነው። እናንተ ሌላ ዘይት ከተጠቀማችሁ አንድ ማንኪያ ዘይት ማድረግ ትችላላችሁ፣ የሚስማማችሁን የዘይት አይነት ማለት ነው። ከዛ አሁን ይሄንን በደንብ አድርጌ አዋህደዋለሁ። በደንብ በደንብ ዘይቱ በደንብ እንዲዋሃድልኝ በደንብ አማስለዋለሁ ቶሎ ቶሎ። እንደምታዩት አሪፍ ሆኗል ማለት ነው። አሁን እንግዲህ የማዘጋጅበትን የማደርግበትን እቃ አቀርባለሁ ማለት ነው። በሚመቻችሁ እቃ ማድረግ ትችላላችሁ፣ በኋላ ለማውጣት በሚመቻችሁ ማለት ነው። እንደዚህ ሲሊኮን ነገር ካላችሁ አሪፍ፣ ከሌላችሁ ግን ጎድጎድ ባለ ትንንሽ ሳህኖች ማድረግ ትችላላችሁ። ለማውጣት ብቻ እንዲመቻችሁ አድርጋችሁ ከፈለጋችሁ ዘይት ከስር መቀባት ትችላላችሁ፣ ሳህኑ ላይ እንዲወጣላችሁ ማለት ነው። ከዛ ይሄንን እንግዲህ እስከሚቀዘቅዝ ጠብቄ ሲቀዘቅዝ እመለሳለሁ ማለት ነው። እንደምታዩት ዛሬ በማግስቱ ነገር ነው አሁን የመጣሁት። ደርቋል ማለት ነው። ሙሉ ለሙሉ ድርቅ ብሏል እና ያወጣው አሳያችኋለሁ ማለት ነው። እጅግ በጣም ምርጥ ሳሙና ነው። አሪፍ ሆኖ ነው የወጣልኝ። ይህ ሳሙና እንግዲህ በጣም በጣም አሪፍ ነው ለፊታችን። የጥቋቁር ነጠብጣብ ካለብን፣ የብጉር ጠባሳ፣ ብጉር የሚያስቸግረን ከሆነ በጣም አሪፍ ነው ማለት ነው። ፊታችንን ፍክት ጽድት ነው የሚያደርግልን። ፍክት ስል እንግዲህ የራሳችንን ቆዳ በተፈጥሮ ጥርት ያለ እንዲሆን ማድረግ እንጂ ማንጣት አይደለም። ማንጣት በነገራችን ላይ ማንጣት ያን ያክል እንትን አሳሳቢ ነገር አይደለም። ግን ፊታችን የራሳችን ቆዳ ውብ እንዲሆን ከጥቋቁር ነገሮች ጽድት ማድረግ ማለት ነው እና በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልላችሁ። ይህንን channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም ይህንን ቪዲዮ ለሌሎች ያድርሱ እላለሁኝ። Like፣ share በማድረግ እባካችሁ like፣ share እንዳይረሳ። መልካም ጊዜ፣ መልካም ቆይታ። Bye bye።